ሰላም አሌይኩም ራህመቱላሂ ወበረካቱ። ውድ የዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ሆይ? ሰላም ናችሁ ሆይ? ቲክቶክ ላይ ብዙ ሰዓት ተቀምጬ ስለነበር ቲክቶክ ልል ነበር ማለት ነው። እንዴት ናችሁ? ደህና ናችሁ ሆይ? ዛሬ አንዲት ተከታታያችን በሸዋዬ ቤት የኔ ቪዲዮ ተለቆ መልእክት አስቀምጣልኝ ያገኘሁኝ፣ ለእሷ ስል ነው ሰራህተን ይሄን ቪዲዮ የምሰራው ማለት ነው። እህታችን እንደምትለኝ ከሆነ አንዲት ጓደኛዬ ትዳሬን እንድታፈርስብኝ ነው፣ ባሌ ጋር ነገር እያመላለሰች ባሌንም ልትቀማኝ ነው ያለች አለች እና ቪዲዮ ስሪልኝ ብላ ስላለች ነው ይህንን ቪዲዮ የምሰራው ማለት ነው። እስኪ መጀመሪያ እኛ ሴቶች ወደ ራሳችን እንመለስና ምን አይነት ባህሪ ምን አይነት አህላቅ እንደያዝን ራሳችንን እንመርምረው ማለት ነው። እኔ እንደሚመስለኝ እየገለድን ያለነው ወይም ደግሞ እየሰራን ያለነው በድራማ ላይ የምናየውን ህይወት እንኖራለን ብለን እየተንጠራራን ነው ያለነው ይመስለኛል። ይሄ በድራማ ላይ የምታዩት የባል መቀማት፣ ይሄ friend girlfriend ሁኔታ የምታዩት፣ ይሄ ጥሩ social life የሚመስል ነገር፣ የሚያምር የተቀነባበረ እውነት መስሏችሁ ከሆነ ሴቶች እንዳትታለሉ ማለት ነው። በተለይ አረብ ሀገር ላላችሁ ሴቶች፣ ለምን አንዲት ሴት የአንድን የጎረቤቷን ባል ወይም ደግሞ የጓደኛዋን ባል ቀምታ ደስታ ታገኛለች ማለት ዘበት ነው። ለምን ያችን ጓደኛሽን ጥሎ ወደ አንቺ ሲመጣ ያ ሰውዬ ሙክልስ አለመሆኑን፣ ታማኝ አለመሆኑን፣ ቅን ሰው አለመሆኑን ወይም ደግሞ ጥሩ የልጆች አባት አለመሆኑን አልተገነዘብሽም ማለት ነው። ለዛች ሴት ጥሩ ያልሆነ፣ ብዙ ነገር አሳልፎ ለዛች ሴትዮ ጥሩ ያልሆነ ወንድ ለእኔ ጥሩ ይሆንልኛል ወይም ለእኔ የተሻለ ይሆንልኛል ብለሽ የምታስቢ ከሆነ ሰራሀተን አንቺ ድንጋይ ነሽ ማለት ነው። ለጉልቻነት እንኳ ራሱ አታገለግይም ማለት ነው። ለምን እዛ ጥሎ የመጣው ነገር ነው አንቺም ጋር ያለው፣ በተለይ እዛ ሀገር ላይ፣ በተለይ በአረብ ሀገር ለምንኖረው ማለት ነው። እንደገና ደግሞ የአላህ ራህመቱ ሰፊ ሆኖ ሳለ፣ ለአላህ ለአንቺ የጻፈልሽ ብዙ ጥሩ ነገር እያለ ለምን የሰው ትከጃያለሽ? ለምን ከጃይ ትሆኛለሽ? ለምን ለማይ ባጓች ትሆኛለሽ? አንቺ ለምን ከራማ አይኖርሽም? አንቺ ለምን ከራማ አይኖርሽም? ያ ሰውዬ ከሚስቱ ጋር ተጣልቶ፣ በሌላ case አንቺ በማታውቂው ጉዳይ ተጣልቶ ሚስቱን ፈቶ ላግባሽ ብሎ ቢል okay፣ ችግር የለውም አግቢ። ግን ሂደሽ በር አንኳኩተሽ ነገር ጭረሽ ክብሪትሽን ለኩሰሽ እነዛን ሰዎች አጣልተሽ ያንን ሰውዬ የኔ ያደርገዋለሁ ብለሽ የምትይ ከሆነ አንቺ ከእንስሳ አትሻይም። አንቺ ከእንስሳ አትሻይም። ያ ሰውዬ እኮ ከዛች ሴት ጋር ልጆች ሊኖረው ይችል ይሆናል። የመሰረቱት አንድ የሆነ አገራቸው ላይ ቤትም ሊኖር ይችል ይሆናል። መሬትም ገዝተው ሊሆን ይችላል። አንቺ አስረሽ አስበሽ ከጥጠሽ እየሄድሽ ያለሽው ያንን ነገር ለማፍረስ ነው። ገንዘብ እንዳካሄዱ ይመጣል፣ ምንም ችግር የለውም። ግን ልጆች ሊኖሩ ይችላሉ። ከጀርባ ሌላ ቤተሰቦች ሊኖሩ ይችላሉ የሚጎዱ፣ ለዛች ለጓደኛሽ እንኳ ባታስቢ ማለት ነው። ስለዚህ የሰው ወንድ ምን አስከጀለሽ፣ ምን ያደርግልኛል ብለሽ ነው ወይስ ጊዜያዊ ስሜት አስቸግሮሽ ነው? ጊዜያዊ ስሜት አስቸግሮሽ ከሆነ ወደ ባለትዳሮች ጋር ለምን ትሄጃለሽ? ስንት ዘላል ወንድ ሞልቶልሻል። ለምን ወደ እነሱ አትሄጅም? ስለዚህ ባለትዳር ወንዶች ላይ ጠጋ አትበሉ። አልሙሂም እኔ ግን እንዲሁ ዝም ብዬ ሳየው፣ በቲክቶክም ሳይ በ social media ሳይ እኛ ሴቶች የታመምን ይመስለኛል። አንደኛ ያልተጻፈልንን እናነባለን፣ ሁለተኛ ያልበላንን እናካለን፣ የሰው ነገር እንመኛለን። መሆን የማንችለውን ለምን መሆን እናስባለን። እማትችይውን ነገር የግድ ልሁን ብለሽ ወይም ልድረስ ብለሽ አትፍረጭ። ለአንቺ በአንቺ ልክ ተጽፏል። የሰው ልጅ መስራቱ፣ መጣሩ፣ መድከሙ ተገቢ ነው። ቁጭ ብሎ የሚፈጠር ነገር የለም። ግን ምንም ብትሆን ምንም በማትለቀው ቀለም ተጽፏል። ባሉም፣ ልጁም፣ ሀብቱም፣ ጤናውም፣ እድሜውም ሁሉም ነገር ተጽፏል። ቅንጣት ነገር እኔ ብስል ነኝ፣ እኔ ቆንጆ ነኝ፣ እኔ ሀረካት አለኝ፣ እኔ ንግግር እችላለሁ ብሎ በቁጥጥር የስራ አደርገዋለሁ ብለሽ ማለት ዘበት ነው። ይሄንን ካሰብሽ እርግጠኛ ሆነሽ እመኝኝ ባዶ ነሽ አንቺ ማለት ነው። ለዛች ለልጅ የተጻፈው ነገር ለአንቺ አልተጻፈም።
ሶስተኛ ነገር በኢክራም ማለት ነው። እኔ ቲክቶክ ላይ ቁጭ ብዬ ያመሸሁት ሰይድ ወረባቦ ስከታተል ነው። ሰይድ ወረባቦም ከእህቶቻችን ጋር ሸረክ እንዳደረገው ይገባኛል። ጥሩ በጎ ነገር እንዳለው ሁሉ አንዳንድ ጊዜ ደግሞ ወንድ ልጅ ወንድ ሆኖ ሲገኝ ጥሩ ነው። ግን በንያ የእነዚህን ሰዎች የሙሽሮቹን ሰላም ለመፍጠር ብሎ ከሆነ ያደረገው፣ ቤት እንዳይፈርስ ብሎ ከሆነ ያደረገው كتر خيرك رسالة وصلت። እኔ በበኩሌ ቪዲዮውን በእነዚህ ሰዎች አልሰራሁም። ሁሉን ነገር ተከታትያለሁ። ግን እኔ ያፈርኩት ኒቃብ ለብሳችሁ፣ ጓንት ለብሳችሁ ትክክለኛ information አመጣንላችሁ፣ ቤተሰብ ጋር ደውለን ይሄንን አመጣንላችሁ። ዩቱብ ላይ ግቡና like፣ share፣ subscribe አድርጉን። አላህ ይህዳ፣ አላህ يهديكم يصلحكم። ይሄ ሂጃብ፣ ይሄ የለበሽው ኒቃብ ነገ ጧት ይወቅስሻል። የምን ነገር እስኪ ከሚሴ ናት ነው ያሉት። ከከሚሴ ዱባይ፣ ከዱባይ ጅዳ፣ በዓለም ላይ አንቺ ነገር የምታስተላልፊልን አንቺ ምንድን ነሽ? ኔትወርክ ነሽ? ሳተላይት ነሽ? እሽ ደከለኪ ምን አገባሽ አንቺ? ከወንዶቹ የበለጠ በዚች በሊትዳር በነዚህ ልጆች ሰዎች መጋባት ቲክቶክ ላይ ስትንጫጩ የነበራችሁ ሴቶች ናችሁ። ምን ነው አሳከካችሁ? ምኑ ናችሁ ነው? ባል ከሌላችሁ ዱዓ አድርጉ። ሁሉም ተጽፏል። ባል የለሽም ተብሎ ከተጻፈ እንደው ጥብ ጠብ አትልም። አላህ ካልጻፈልሽ ብትወጫት ብትወርጃት ያችን ብትመቀኝ ያችን ብትመቀኝ ጠብ مافي። ባል የሚባል አይኖርም። ባል የለም፣ ልጅ የለም። ግን እዚህ ድካምሽ ላይ እጅሽን ቀጥ አድርገሽ ወደ አላህ يا رب ሳልሁን ባል ስጠኝ፣ ለልጆች አባት የሚሆን ባል ስጠኝ፣ የምወደውን ሳይሆን የሚወደኝም ባል ስጠኝ ብላችሁ ዱዓ ብታደርጉ የተሻለ ነው። لا እከሌ አገባች፣ ፉላናት ጠለቀት፣ ሶስት ልጆች የሉትም፣ እሱ ያለው ሁለት ልጆች ነው። ከተፋቱ ከተለያዩ አመት ከ7 ወር ሆናቸው። ኒካው ከወረደ አንድ ወር ሆነ። አመት ሙሉ ፍታይ ትለኝ ነበር አለ። እሷ እንደምታከብረው እንደሚረዳት በየ15 ቀኑ ብር ይልክልኛል፣ ለቤተሰቦችም ይረዳል። ቤተሰቦቹን በጣም እወዳቸዋለሁ። 3 ወር ከነሱ ጋር ተቀምጫለሁ በጦርነቱ ምክንያት። አሁን ግን ተፋተናል። ለልጆቹ በየ15 ቀኑ ይልካል፣ ለእኔም ደግሞ የሚያስፈልገኝን ያደርግልኛል። መብሩክ ብየዋለሁኝ። አጂብ፣ በጣም እኮ ነው የሚገርመው። መብሩክ ብየዋለሁ አለች። ምን ትሆኑ ምን ትሆኑ? ቢላሂ እኔ አፈርኩ ለእናንተ፣ ወላሂ አፈርኩ። መብሩክ ብየዋለሁ፣ ይቅናህ ብየዋለሁ፣ የልጆች አባት ይመችህ ብየዋለሁ። እናንተ ስንት ጀግና ሴቶች እኮ አሉ ባሎቻቸውን የሚድሩ። ይሄን አታውቁም? እኔ የሆነ ገጠመኝ ልንገራችሁ። አንዲት ቁርአን አስተማሪ ነበረች። ባል የላትም እና በቃ እድሜዋ እየገፋ ሄደ። አንዲት የምናቃት አራት የወለደችለትን የምትወደውን ባሏን እከሌን ካላገባህ፣ ይች ልጅ ዘር ካልፈጠረች እከሌን ካላገባህ ብላ እንደው ሰውየውን ጎትጉታ ዳረችው። እዚህ ጅዳ ውስጥ ድራው already ኖሩ፣ አመት እንደኖሩ አረገዘች። ያችኛዋ ማለት ነው። አንድ ሴት ልጅ ወለደች። ያችን በወለደች ሰዓት እችኛዋም ደግሞ አምስት ልጅ ወለደች። ሰውየው ግን የልጆቹን እናት የመጀመሪያዋ ሚስቱን በጣም ነው የሚወደው። ሲኖሩ ሲኖሩ 2 አመት እንደዛ ይሆናል ይኖሩት። ያቺ ጥሩ የተባለችው ኡስታዝ የተባለችው በዚችኛዋ ሚስቱ ላይ እንዲቀየር ምክር ትመክረዋለች። ሹፉ፣ የዳረችው የአራት ልጆቹ እናት ጓደኛዬ ካለ ልጅ እንዳትቀር ብላ ባሏን ጨቅጭቃ እንድታገባው አደረገች። ተጋቡ፣ አንድ ሴት ልጅ ወለዱ። መልሳ ዙራ እሷ ራሷ የአራት ልጆች ሚስትህን ፍታ አለችው። ፍታ። አናኒ፣ ይሄ ጠማአነት፣ ስስታምነት በሉት፣ ዘይማት ጉሉ በሉት። ይሄ እንዲህ አይነት ነገር አውጡት ከውስጣችሁ። እችኛዋ ግን በጣም በቅን ነገር ነበር ያሰበችው። ወላሂ እኔ እተመናኑ ይሄንን ቪዲዮ አዩት። ያቺ የወለደቻት ሴት ልጅ በሽተኛ ሆነች። ሰውየው ደግሞ በቃ ጠላት፣ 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 ጠላት። እዝም መጥቶ ሚስቱ ጋር ኡኡ ይላል። እንዴት እንዴት ብዬ ነው ሰው ከማይወደው ሰው ጋር የሚያድረው? እኔ ያልወደድኳትም አንቺ ነሽ አስገድደሽ ልጅ ብለሻል። ልጅ አላህ ሰጥቷታል። የሚገባትን አላህ ሰጥቷታል። እባክሽ ሰላም ስጭኝ ያለች እኛይቱ ሚስቱን ይለምን ነበር። መጨረሻ ላይ ከአቅሙ በላይ ሲሆን አእምሮ ያለው እኔ ጋ ነው እንጂ አንቺም ጋ አንቺም ጋ አይደለም ብሎ ያችን ሁለተኛ ያገባትን ሚስት ፈቶ መጀመሪያው ሚስቱ ጋር ሰላም ይኖራል። ቀና ማሰብ ጥሩ ነው። እቺ ቀና ያሰበች ሴት ወላሂ ለአዚም የሆነ በሽታ መጥቶባት አመት አልፈጀባትም። የማይዳን በሽታ አመት አልፈጀባትም። ሁሉም ሰው ዱዓ ሲያደርግላት ወላሂ አላህ አፊያዋን መለሰላት። ለምን? ቅን ነቻ፣ ጥሩ ሰው ነቻ። ለጓደኛዋ ጥሩ ነገር ነው የምትመኘው። ተንኮልን ይሄ ብቻ እኛ የሆነ ሆርሞን አለ መሰል ለእኛ የተሰጠ የሆነ አንድ ሆርሞን አለ። ነገረኝነትን፣ ምቀኝነትን፣ ለፍላፊነትን ይሄ መጥፎ መጥፎ ነገርን የሚያሰኘን ነገር አለ መሰለኝ። ስለዚህ ሴቶች ሰው ቤት ገብታችሁ የሰውን ዕቃ አትዩ። ሰው ቤት ገብታችሁ የሰውን ዕቃ እንውሰድ አትበሉ። عيب ወላሂ عيب عليكم። ሰው ቤት ሂድ ገብታችሁ የሰው ትዳር አታበላሹ። የራሳችሁን ትዳር ፈልጉት። ይህን ጊዜ እኮ አንቺ ቤት ውስጥ ትዳር ኑሮሽ ባልሽን ትክን እያደረግሽ ሊሆን ይችላል እየሄድሽ የሰው ቤት የምታፈርሽው። ጅዳ ሁናችሁ ዱባይ ታካላችሁ። ዱባይ ያሉት ኢትዮጵያ ያካሉ። ምን ከካም አደረጋችሁ? አርፋችሁም አትቀመጡ። በትዳር አትግቡ። ትዳር የተከበረ ነው። እኔ በህይወቴ ማንም ሰው እንዲገባልኝ አልፈቅድም። በዚህ በኩል አንድ ሰው ማመስገን እፈልጋለሁ። እኔ ሸዋዬ እዚህ ቤት መታ ስለ ባሌ ስለ ህይወቴ ጠይቃኝ አታውቅም። ሱባሃን አላ ጠይቋት። ስለ ራሳችን ጉዳይ ብቻ ነው እንጂ የምናወራው ስለ family ዎቻችን ጠለቅ ብለን አናወራም። ስለ ልጄ ታውቃለች። ያው ስለምታይ በ video call ስለምናወራ እሱም ስለሚያወራ ስለ ልጄ ታውቃለች። አሳልፌ ግን ባሌ ጋር አላገናኛትም። እሽ ደከለሃ ግንኙነቴ ከእኔና እሷ ነን፣ እኔና ሸዋዬ። ሶስተኛውን ጠረፍ ምን አስገባው? ባለ ትዳር ሴቶች ደግሞ አትንዘላዘሉ። ጓደኛዬ ናት፣ የአክስቴ ልጅ ናት፣ የአጎቴ ልጅ ናት፣ አብራ የምትሰራ ናት። እያመጣችሁ እየጎተታችሁ መኝታ ቤታችሁ ድረስ እያመጣችሁ የምታስተኙ ሰዎች አላችሁ። እናንተ ሴቶች ደግሞ እናንተ በርበሬ ማጠን ነው የሚያስፈልጋችሁ። ባልሽ ጋር አምጥተሽ ጓደኛዬ ናት፣ የአጎቴ ልጅ ናት፣ የአክስቴ ልጅ ወለው ዘመድ በዘመድነቱ ይከበራል። ጓደኛ በጓደኝነቱ፣ ትዳር ደግሞ በትዳርነቱ። ትዳርን ስታከብሪ ባል ቢባል ነገር አለ። አላህ ይርሐማቸው ሼህ ኢብራሂም ከስራ የሆነ ሴት ጽፋላቸው ነው እና የሆነች ሴት ከስራ ቦታዋ ስትመጣ በቤት ስትገባ፣ መኝታ ቤት ስትገባ ባሏ ጎረቤቷን አቅፎ ተኝቷል። ውይ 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 አንተ ምን እያደረጋችሁ ነው ብላ ስትጠይቃቸው ሙከየፍ ተበላሽቶባት ነይና እዚህ እደሪ ብያት ነው። አስባችሁታል? የጎረቤቷ ሙከየፍ ስለተበላሸ ነይና እዚህ እደሪ ብሎ ሲላት ምኝታ ቤቱ አስገብቶ አልጋው ላይ ምን ያክል ወንዶች በቅንጭላታችን ላይ እንደሚጫወቱ። እውነት ለእሷ ሙከየፍ መበላሸት አስቦ ከሆነ ወይ ሙከየፉን ያሰራል ወይ እሱ ወጥቶ ኢንሻአላህ መስጊድ ሄዶ ያድራል። ሲፈልግ ደግሞ በረንዳ ያድራል። ምንስ ሲሆን ደግሞ እንኳን ሙከየፍ አይደለም ለምን አትቃጠልም? እኔ ምኝታ ቤቴ ገብቼ አላስተኛትም። ባሌ እኔ አላስገባትም። የእኔ ባልም እችንም አያደርጋትም። ምን ሲኮን እንዴት ሲኮን እናንተ ባለትዳሮች አሕተርሙ ነፍስኩም፣ እራሳችሁን ጠብቁ። ባል ባል ነው፣ ወንድም አይደለም። አንዳንድ ጊዜ ባሎቻችሁን እንደ ወንድም የምታዩ ሴቶች አላችሁ። ባሎቻችሁን እንደ ወንድም፣ ባልሽ ወንድምሽ አይደለም፣ ባልሽ አባትሽ አይደለም። ባልሽ ባል ነው። ያንቺን እንክብካቤ ከአንቺ የሚፈልገው ብዙ ነገር አለ። ብዙ ነገር። ሚስት ነሽ፣ አንቺ ሚስት ነሽ። እህት ልትሆኝ አትችይም፣ እናት ልትሆኝ አትችይም። እሱም እንደዛው። ስለዚህ ባልነቱን አትርሱ፣ ባዳነቱን አትርሱ። አንቺ ነገ ጧት ከወደቅሽ ባል አንድ ቀን አይፈጅበትም አልፎሽ ሌላ ሴት ለማግባት። ስለዚህ ከመውደቅሽ በፊት፣ ከመክሰርሽ በፊት ባልሽን አክብረሽ፣ ትዳርሽን አክብረሽ ራስሽን ልትወጂ ይገባል። አንቺ እዚህ እየተዘራፈጥሽ፣ ራስሽን ሳትጠብቂ፣ ራስሽን ሳትከታተይ፣ እሱ እዛ በየቀኑ በየ15 ቀኑ ፀጉሯን እስቲሸዋር የምትሰራለች፣ ፋሽን የምትለብሳለች፣ አንቺ እዚህ ትጎተቻለሽ። እኔ ከሸሪዓ ውጭ ሁኝ ማለት ፈልጌ አይደለም። ድንሽ ድንሽ ነው፣ ከባልሽ ይበልጣል ደግሞ ድንሽን። በድናችን ቀልድ የለም። ግን ባለትዳር ሴቶች ደግሞ ነቃም ልትሉም ይገባል። ይሄ ሴት እየጎተታችሁ የምታመጡ፣ ባል ወንድም የሚመስላችሁ፣ የአጎቴ ልጅ፣ አክስቴ ልጅ አብራኝ የምትሰራው እያላችሁ ከባሎቻችሁ ጋር ቡና ፈርሻችሁ የምትጠጡ ሴቶች፣ ከዛ በኋላ አጣላችን ነገር እያቀባበለች ጓደኛሽ ነገር ከባልሽ ጋር የምታቀባብለው እኮ ስልክ ቁጥሩን ስለምታውቅ ነው። ነው አይደለም እህቴ? ስልክ ቁጥሩን ስለምታውቅ ነው። ደብዳቤ በፖስታ ቤት ስፋለት አይደለም። የባልሽ ቁጥር ከዛች ከጓደኛሽ ጋር ምን ሊያደርግ ደረሰ? ሙከየፍ ሊያሰራላት ነው። መጀመሪያ ነው ጥንቃቄ ማድረግ ያለበትን ጥንቃቄ ማድረግ ያለብን። ከዛ በኋላ ለሚፈጠረው ነገር ግን እርሹ መክቱብ በቃ። ባልሽ ጥሎሽ ከሄደ እሷም ሆነች ሌላም ቢመጣ ጥሎሽ ይሄድ ነበር ማለት ነው። የሆነ ነገር አለ። ከሱም ችግር ሊኖር ይችላል፣ ከአንቺም ችግር ሊኖር ይችላል። ሌላው ግን እህቶች እንደው ለአላህ ብላችሁ አላህን ፍሩ። ያልበላችሁን አትከኩ፣ ያልተጻፈላችሁን አታንብቡ። ሳምንቱን ሙሉ ቲክቶክን ቀውጢ ስታደርግ የነበርሽው ሴት የእናትሽ ሞሰብ የደረቀች ትሆናለች ኢትዮጵያ። እናትሽ ሽሮ ማንተክተክ ያቃታት ትሆናለች ኢትዮጵያ። አንቺ ራስሽ እኮ እዚህ ትዳርሽም እየፈረሰ ሊሆን ይችላል። የራሳችሁን ህይወት በደንብ አርጋችሁ እከኩት፣ በደንብ አርጋችሁ እዩት፣ በደንብ አርጋችሁ አንብቡት። የሰው ገበና እያወጣችሁ እንትና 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 ወልዶ ፈጥሮ ፈድ ብላ ባልቀምታ ባል ፍኤ ሰላማት ያበናት ከይር ኢንሻአላህ። ሁላችንም የራሳችንን ህይወት እንኑር። ባል ልትቀሚ ያልሽው ልጅ አላህን ልትፈሪ ይገባል። ነገርም አታመላልሺ። ረሱል ሰለላሁ ዐለይሂ ወሰለም أكثر النساء في النار ብለው ያሉት በዚች በምላሳችን ነው። እና ነገርም አታቀባብሪ፣ አላህን ፍሪ። በአላህ ይዤሻለሁ፣ የልጅቱን ትዳር እንዳትበጠብጭ። አላህ የህዲክ ይስላሂክ ያ ረብ።